በዋናነት ግን ይሄ ፕሮቴስታንቲዝም አስተምሮን በደንብ የሚያውቁት ግን እንደዚህ ናቸው። ድህነት መዳን ማለት ከኃጢአት ከቅጣት ማምለጥ ብቻ ሳይሆን እግዚአብሔርን መምሰል ገንዘብ ወደምናደርግበት የሚደረግ የማያቋርጥ ጉዞ ነው። ስለዚህ ጽድቅ አልሰራህም ብለህ አትጨነቅ፣ መስራትም አያስፈልግም። እኔ ክርስቶስ ጽድቅ ላንተ ነው። ኃጢአትም ሰራህ ብለህ አትጨነቅ፣ ምክንያቱም already ተከፍሎበታል። ይሄ ነው የፕሮቴስታንቲዝም የመዳን ትምህርት።
ደግሞ እንደዚህ የሚሉ ሰዎች አሉ። ይሄ እኮ ማለት ድነሃልና እንደ ልብህ ሁን ማለት ነው ብለናል። እንደው ከአፋችን እንደ ልብህ ሁን የሚል ወጥቷል። ምን እንደሆነ ታውቃላችሁ? እናንተ ልብ ውስጥ ስላለ ነው እሱ ሐሳብ፣ እኛ ውስጥ የለም። እኛ አላወራነውም። ከየት እንዳመጣችሁት አናቅም። አንዳንዱ ሰው ኃጢአት እንደ ልባችሁ ስሩ ይላሉ ብለናል። ሰምተሃል? ቪዲዮአችን በአደባባይ ነው። ትምህርታችን የቱ ራሱ ቆይ ራሱ ማለት ነው church ውስጥ ራሱ እንደዛ ይባላል። እንደው ሌላ ቦታ ሰው ይበል እንደው ሚልም አይመስለኝም፣ ግን ጭራሽ church ውስጥ ይባላል። ግን ምንድን ነው ሲባል ቅድም ያልኳችሁ ለማመን የሚጨነቁ ሰዎች፣ ለማመን የሚከብዳቸው ሰዎች፣ ይህን ታላቅ መዳን ላይ ጥቃት የሚፈጽሙ ሰዎች፣ የወንጌል በላተኞች፣ አገልግሎታቸው አደራ ሳይሆን እንጀራ የሆነባቸው ሰዎች፣ በራሳቸው ጽድቅ ሌላውን በመኮነን የሚኖሩ ሰዎች። እሱ ምንድን ነው? በእግዚአብሔር ልጅ ስታመን፣ በክርስቶስ ስታምን የእግዚአብሔር ልጅ ነው የምትሆነው። አይደለም? ልጅ ነው አይደል የምንሆነው? የእግዚአብሔር ልጆች ነው የምንሆነው። ልጅ ከሆንክ ወራሽ ነህ አይደለም እንጂ ባሪያ አይደለም። እነዚህ እኮ የታወቁ ነገሮች ነው ማውራላችሁ። የእግዚአብሔር እጅ ላይ መሆን አንድ ነገር ነው። የህይወት ልምምድ ውስጥ ስንደክም አክሊል ማጣት ነው እንጂ ያለው የዘላለም ህይወት ማጣት የሚባል አልተጻፈም። አሁን ደግሞ በምናየው ደግሞ በቤተሰብ ጉዳይ ውስጥ ቤተሰብ ውስጥ የተወለደ ልጅ በህግ መብት አለው። ምን የማድረግ? የመውረስ መብት አለው። ወራሽ ነው። እንግዲህ ቅድም እንደተናገረው ወራሹ ሕፃን ሆኖ በቆየበት ጊዜ እንደ ሕፃን ሊያስብ ይችላል። መብቱ ነው። ሕፃን ባህሪው የታወቀ ነው። ማልቀስ ነው፣ መነጫነጭ ነው። መብቱ የሱ ሆኖ ሳለ ፍሪጁን ከፍቶ መብላት እየቻለ ይህ ብሎ ካላለቀሰ የማይበላ ነው። ስለዚህ ቸርቹ ለቅሶ ቤት አይነት መልክ ሲይዝ ሕፃን መሆንን ያሳያል። ወራሽ ሆነ ሳለ መነጫነጭን ያሳያል። መውረስ ግን አይቀርም እኮ። አለቀስክም፣ ተነጫነጭክም፣ ምንም አልክ፣ የሕፃን አይነት ህይወት ኖርክ፣ ግን ወራሹ ክርስቶስ ስለመጣ ምን ብሏል? አቤት ወርሷል። ወርሰናል። የሕፃንነት ነገር የለም። ወርሰናል። ልጅ ከሆንክ በክርስቶስ ወይም ከክርስቶስ ጋር የማን ወራሽ ነህ? የእግዚአብሔር ወራሽ ነህ ተብሏል። አይደለም መጽሐፉ? ከእንግዲህ ለፍርሃት አይደል የሚለው የባርነትን መንፈስ አልተቀበላችሁም። ለምን? የፍርሃት፣ okay። ፍርሃት የምን መንፈስ ነው? የባርነት መንፈስ ነው። ወይም በሌላ አነጋገር ፍርሃት ማለት አለማመን ማለት ነው። ይሰማል? ፍርሃት ስል የፍርድ ፍርሃት፣ የፍርድ ፍርሃት ማለት ትርጉሙ ባጭሩ አለማመን ማለት ነው። የፍርድ ፍርሃት እዚህ ቤት ውስጥ ያለው ሰው የአለማመን ጠንቅ ውስጥ ያለ ሰው። መጽሐፍ ቅዱስ ውስጥ በብሉይ ኪዳንም እስራኤል ሄዱ ሄዱና ፈሩ። ሲፈሩ መጽሐፍ ቅዱሱ ፈሩ አላለም። ፈራን ሲሉ ባለማመናቸው ጠንቅ ነው የሚለው። በአዲስ ኪዳንም እንደዚሁ ነው። ፍርሃትን ካለማመን ጋር ነው እግዚአብሔር ያገናኘው። ፍርሃት ማለት አለማመን ነው። እንደዚሁ በተቃራኒው ደግሞ በእግዚአብሔር ልጅ በተፈጸመ ነገር መድፈር ደግሞ እምነት ይባላል። ለምሳሌ እንዲህ ያለ ታላቅ መዳን ተደርጎልናልና ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን። ለምን? ስላመንን ደፈርን። ፍርሃት አለማመን ሲሆን የተፈጸመውን አይቶ በድፍረት መሄድ እምነት ይባላል። እዚህ ውስጥ አጉል ፍርሃት፣ አጉል ትህትና፣ አጉል ፍርሃት፣ አጉል ትህትና። ወገኖቼ እናልቅስ እስቲ፣ ለማልቀስ ሞክሩ ማለት አንዳንድ ጊዜ እኔ ማለቅሳለሁ። እማለቀሰው ግን ኢየሱስ ያደረገልኝን ካሰብኩ ነው። ሳስብ ሳሰላስል ነገሩ ገርሞኝ ላለቅስ እችላለሁ። ይህን ታላቅ መዳን ላይ በእግሬ ግን በደሙ ላይ አልቆምም ማለት ገሃነም እያየው አላለቅስም። ገሃነም እየታየኝ አላለቅስም። እዚህ ውስጥ ትንሽ ሲያመው ሲኦል የሚታየው ሰው አለ። ሶስት ሰው ትንሽ ሲያመው ወይኔ ገሃነም፣ የእሳት ባህር፣ የእሳት ባህሩ ላይ ደግሞ ሰይጣን ትልቅ ሹካ ነገር ይዞ ባለ ሶስት ነገር ምናምን ይዞ ወይኔ እዛ ውስጥ ምናምን። በጌታ ነህ? አዎ። ምን እንደሆነ ታውቃለህ? ያለማመን ጠንቅ። ለምንድን ነው ይህን ታላቅ ማዳን የምንጠራጠረው ሲባል እኛ በሌለንበት የተሰራ ስለሆነ፣ አስተዋጽኦ ስላላደረግን። አይ ትላንት አንድ ራይድ ሊያደርሰኝ ሲመጣ ነበርና የሆነ ህንፃን ሲያይ ይሄ ህንፃ በጣም ነው ትዝ የሚለኝ፣ በቃ እንደባለ እንዴት ስለው ሲሰራ የቀን ስራ ሰርቼ ነበርና አለ። አየ እዚህ ህንፃ ላይ ምንም የሱ ባይሆን ምንም የእሱ ህንፃ ባይሆንም ስለተሳተፈ በዛ ሲያልፍ የሆነ ስሜት ይሰማዋል። በዛ በኩል ስላለፈ ማለት የእኛ ችግር ይሄ ነው። እግዚአብሔር እጅና እግርን ሰብስብ ብሎ ሳያሳትፈን የተወጠረው እጅ የኢየሱስ፣ የተቸነከረው እግር የኢየሱስ በሌለበት የፈጸመው ስለሆነ የተፈጸመ እኮ ነው፣ ያለቀ እኮ ነው፣ ያለቀ እኮ ነው ስንል ከባድ ነው። ሰው በባህሪው ተሳትፎ ይወዳል። ሰልፍም ሲወጣ እንደዛ እኮ ነው አይደል? ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም፣ ያለ ሴቶች ተሳትፎ ምን ትዛል፣ ያለኛ ተሳትፎ ምኑ ግብ አይመታም ምናምን ብሎ ያደገ society ነው። ስለዚህ ይህን ህዝብ ያላንተ ተሳትፎ ድነሃል ሲባል ኧረ በለው አይሆንም፣ አይሆንም። መሳተፍ ይወዳል፣ እጁን ማስገባት ይወዳል። ለምንድን ነው እግዚአብሔር እንደ ፈቃዱ ምክር የሰራው ሲባል ሰው ላማክር እስቲ ሀሳብ ስጥ ከተባለ ሰው ይበጠብጣል፣ ይበጠብጣል ሰው። ስለዚህ ምንድነው ተፈጽሟል፣ እመን ተባለ፣ አለቀ። እምቢ ሲሉ ባለማመናቸው ጠንቅ፣ ባለማመናቸው ጠንቅ እንዳልገቡ እዩ፣ ተመልከቱ አለ። ሌላው ከዚሁ ጋር የተያዘው የቤተሰብ አቀራረብ የሚባል በክርስቶስ ስታምን የእግዚአብሔር ልጅ ትሆናለህ፣ ትወለዳለህ። አንድ ጊዜ ልጅ የሆነ ሁልጊዜ ምንድን ነው? ልጅ ነው። አለቀ። ሕግም ያስገድዳል ልጅ ከሆንክ። እኔ አይታዘዘኝም፣ በዚህ ይሮጣል፣ ሱቅ ስልከው ትምህርት ቤት ይሄዳል፣ ትምህርት ቤት ስልከው ሱቅ ይሄዳል። ሰውየው የሄደ ቀን ልጁ ይወርሳል። ይሰማል፣ ይወርሳል። ስለዚህ በዕብራውያን መጽሐፍ ላይ አንድ ሰው እስካልሞተ ድረስ ምንም ቢናዘዝም የልጄ ነው ብሎ ቢናዘዝም ርስቱ ለልጁ አይሆንም። ነገር ግን ሰውየው ከሞተ ርስቱ ለልጁ ይሆናል። ጌታችን ሞቷል፣ ሞቷል ነው ወደፊት ይሞታል? ሞቷል። ርስት የማን ሆኗል? አቤት የማን ሆኗል? ርስቱ ጸንቷል። በተናዛዡ ቃል የተነገረው በሞቱ ተዘጋ። መጽሐፍ ነው የሚለው። እስካልሞተ ድረስ ምንም ቢናዘዝ ርስት የሱ ነው የልጄ ነው ምናምን ቢልም ርስቱን አይወርስም። ነገር ግን የተናዛዡን ሞት ማርዳት የግድ ነው ልጁ እንዲወርስ። ስለዚህ ጌታ ሞተ ሞተ። ስለዚህ የተናዛዡ ሞት የዛሬ 2000 ዓመት ላይ አረዳን። ሞተ ተባለ። ሐዋርያት ሞተ ስለ ኃጢአታቸው አሉ። እና አቤት ከሞተ ርስት የማን ሆኗል? አቤት የኔ ሆኗል። ጌታ ሞቷል። እኔ እንጃ ግን ወደፊት መውረሴን አላውቅም ካልክ ምን እያልክ ነው? እንግዲህ ወደፊት ጌታ ስላንተ ድጋሚ ሊሞት ነው ማለት። መጽሐፉ ደግሞ እዛው መጽሐፍ ላይ ምን ይላል? እንደዚህ ከሆነማ ክርስቶስ ሁልጊዜ ሊሞት ባስፈለገው፣ ሁልጊዜ መሞት ያስፈልገዋል ማለት ነው። አንዴ ሞቷል። ስለዚህ ርስት ወርሰናል ማለት ነው። እሱኛው ማለት ነው የቤተሰብ አቀራረብ። ሌላው የሉዓላዊነት አቀራረብ ነው። እግዚአብሔር ሉዓላዊ ነው። ሉዓላዊነቱ በምንድን ነው? ዓለምን በመፍጠር ብቻ ነው? በማዳንም ነው። በማዳንም ነው አይደለም? እርሱ እግዚአብሔር ማለት ነው። እነዚህን ጥቅሶች ማየት እንችላለን። ይሁዳ ቁጥር 24 ላይ እና ከዳናችሁም እንዳትጠፉ የእግዚአብሔር ፈቃድ ነው። ሉዓላዊ ፈቃዱ ነው። ምንም ማድረግ አይቻልም። ማዳን ብቻ አይደለም፣ ከዳንን በኋላ እንዳንጠፋ የእግዚአብሔር ፈቃድ ነው። በዕብራውያን ላይ ትላንትና አይተናል። አባት ሆይ ምንህን ላደርግልህ መጣሁ? አምላክ ሆይ ፈቃድህን ላደርግልህ መጣሁ። ምንድን ነው ፈቃዱ? የድሮዎቹ መስዋዕት አንድ ሰው ኃጢአት በሰራ ጊዜ ያቀርብና ሌላ ጊዜ ኃጢአት ሲሰራም ሌላ መስዋዕት ያቀርባል። አሁንም ሲሰራ ሌላ ኃጢአት፣ በኃጢአት ባደረገ ቁጥር መስዋዕት ካልቀረበለት ሰውየው በሕይወት አይኖርም፣ ከእስራኤል ማህበር መካከል ይጠፋል። ስለዚህ አምላክ ሆይ በዚህ አንተ ደስ አላለህም አይደል? ጊዜ ስለሌለ ነው። በዚህ ደስ አላለም። ዕብራውያን ምዕራፍ 10 ከቁጥር 1 ጀምራችሁ ቁጥር 4 በተለይ ይህንን ነገር ደስ አላለ። ምን ዳዊት በደከመ ቁጥር፣ በቀለ በደከመ ቁጥር ሲደክም የኃጢአት ስርየት የሚሆን መስዋዕት እሱም ላይ አስተሰር፣ አሁንም ሲስት ሌላ፣ በዘመኑ ሙሉ ስንት አይነት መስዋዕት። እግዚአብሔር በዚህ ደስ አላለህም እና አምላክ ሆይ እኔ ግን ፈቃድህን ላደርግ መጥቻለሁ። እግዚአብሔር ሉዓላዊ ነው። ይሄን የመስራት ሉዓላዊ መብት አለው። ምን አንድን መስዋዕት በማቅረብ የቀደሳቸውን የመቼ